እንኳን ወደ ገብረ ሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጋችሁ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉት እያልኩ ቀጥታ ዛሬ ወደ ያዝኩላችሁ ቪዲዮ የማልፍ ይሆናል። እንግዲህ ዛሬ የምነግራችሁ በጣም ጥሩ የሆነ መረጃ ነው። ስለ ቁልፎቹ የምናወራ ይሆናል ማለት ነው። ስለ Hamster ቁልፎች፣ እሱም በተደጋጋሚ ስለ ቁልፎቹ ያለው አለ። ይህ ቁልፍ ደግሞ እንዴት ነው ሊያደርግ የሚችለው፣ ምን ይሰራል፣ ወይም ደግሞ value ምንድን ነው የሚለውን ዛሬ ላይ በደንብ አድርጎ Hamster Kombat ገልጾ ተናግሮታል ማለት ነው። ከአለፉት በይበልጥ extremely important እያለ ነበር የሚገልጸው። ዛሬ ላይ ግን በትክክል ቀጥታ ከ token distribution ኑ ጋር directly relationship እንዳለው ነግሮናል ማለት ነው። ይህም ደግሞ እንዴት እንደሆነ በ calculation መልክ እናየዋለን። እንደገናም ደግሞ በ road map አዘጋጅቶታል። Road map ላይ ደግሞ ለምን እንደሆነም አስታውቆናል። ቀጥታ እዚህ ላይ ልግባና በ playground ላይ ልግባና ስለ ቁልፎቹ እኔ ማለት ነው። እንደምትመለከቱት እንግዲህ እነዚህን አራት game ኦች አምጥቷል። እነዚህም game ኦች ደግሞ ከ third party ጋር integrate ሆነው revenue generate የሚያደርጉ፣ income generate የሚያደርጉ ናቸው። እያንዳንዱ ማስታወቂያ የሚበዛቸው፣ በጣም አሰልቺ የሆነ ማስታወቂያ የምናይባቸው ናቸው ማለት ነው። ነገር ግን ይህንን ትተን እኛ ደግሞ በ bot፣ በቴሌግራም bot እየሰበሰብን ነው። ይሄ ደግሞ እንዴት ይሆናል፣ እነሱ ምን አሉ የሚለውንም ጨምረን የምናይ ይሆናል ማለት ነው። እንግዲህ እነዚህን ቁልፎች ለማግኘት በቴሌግራም bot 16ቱንም እያገኘን ነው። ይሄ ደግሞ risk እንዳለው ዛሬ ተናግረዋል ማለት ነው። ይህንንም ቀጥታ calculation ኑንም እናያለን ማለት ነው። ቀጥታ እነዚህ ምን አላቸው ብለዋል። ከ token distribution ኑ ጋር፣ airdrop distribution ኑ ጋር ቀጥታ directly ምን አላቸው ብለዋል፣ ግንኙነት አላቸው ብለዋል። እሱንም ቀጥታ ወደ ውስጥ ገብተን መጀመሪያ እነይ ማለት ነው። እንደምትመለከቱት ወደ ቴሌግራም ልግባና ላሳያችሁ። እንደምትመለከቱት እዚጋ በ13 August 13፣ እንግዲህ ዛሬ ማለት ነው። እንደምትመለከቱት እንግዲህ በመጀመሪያ አስምረን የምናየው airdrop distribution ኑ ላይ ያስቀመጡት አለ። Key will impact the size of the airdrop ብለዋል። Airdrop ኡ ላይ ምን አለው፣ ተጽዕኖ አለው ወይም ደግሞ directly relationship አለው ብለው ተነግረውናል ማለት ነው። ስለዚህ ይሄ ምንድነው? Airdrop ኡ distribute ሲደረግ የምናገኘው እኛ በሰበሰብነው ቁልፍ ይወሰናል ማለት ነው። ስለዚህ ይሄ directly relationship አለው ማለት ነው። ቁልፉን አላገኘንም ማለት እኛ የምንሰበስበው coin ላይ ቀጥታ ግንኙነት አላቸው ማለት ነው። በሁለተኛ ደግሞ እንደሚቆጣጠሩት "We are closely monitoring key generation service" ይላሉ and recording all ይላሉ። እንደምትመለከቱት artifacts obtained dishonestly ይላሉ። ይሄ ደግሞ ምንድን እንደሚሉት "This will be taken into account for upcoming airdrop" ይላሉ። ለሚመጣውም airdrop ምንድን ነው consider ይደረጋል ወይም ደግሞ ከግምት ውስጥ ይገባል ብለውናል። እንደምትመለከቱት እዚህ Hamster ላይ አራቱንም game ኦች አካተዋቸዋል። እዚጋ ሳይክሉ አለ፣ እዚጋ cube ኡ አለ፣ እዚጋ train ኑ አለ፣ እዚጋ ደግሞ army ው አለ። ስለዚህ እዚጋ ትኩረት ሰጥተው ነው የሰሩት እንደምትመለከቱት። እዚጋ ደግሞ playground roadmap፣ የራሱን roadmap አስቀምጠዋል። Roadmap ኡም የሚያወራው እንግዲህ ከ revenue ው ራሱ የሚገኘው፣ ከ ads፣ ከማስታወቂያ የሚገኘው revenue ው ራሱ ለምን እንደሚያገለግል ገልጸው ያስቀመጡበታል። ራሱ ደግሞ play መንገድ ታገኙታላችሁ። እዚህ ጋር here የሚለው ላይ ማግኘት ትችላላችሁ። እዚህ ላይም ታገኙታላችሁ ማለት ነው። ስለዚህ እሱም የሚያወራው ቀጥታ ይሄ playground ኡ ለምን እንደተቋቋመ፣ አስፈላጊነቱ ምንድን ነው የሚለውን በደንብ የሚያስረዳ ነው ማለት ነው። እሱንም ገብተን የምናየው ይሆናል ማለት ነው። እንደምትመለከቱት ወደ እሱ ስገቡ ቀጥታ about what is important and more ይልና እንደምትመለከቱት እዚጋ ከዛ how does playground work ይላል፣ እንዴት ይሰራል፣ and why is important for project development፣ እንዴት ይጠቅማል ይልና እንግዲህ ከ third party ጋር integrate ሆኖ እንደሚሰራ ካወራም በኋላ ምንድነው significant በጣም ጥቅም እንዳለው ያወራና ምንድነው የሚለው፣ ወደታች ወረድ ብላችሁ ዋና ዋናዎቹን ለማለት ስለምፈልግ ነው። ከዚህ ከ revenue ው የሚገኘው ወይም ደግሞ ከማስታወቂያው የሚገኘው ለምን ይጠቅማል የሚለውን ያስረዳል። እንደምትመለከቱት a share of the advertisement revenue is allocate for play for servers ይላል። እንደምትመለከቱት ለ server ይላል። Team and listing preparation፣ ለ listing ኡ preparation ለምናደርግበት አስፈላጊ ነው ብለው ነው እንትን ያሉት እንግዲህ እንደምትመለከቱት። ስለዚህ ይህንን እያንዳንዱን እናንተ በደንብ ማየት ትችላላችሁ ማለት ነው። እንደምትመለከቱት ብዙ የገለጹት አለ። እያንዳንዱን ማየት ትችላላችሁ። Calculation ኑን አንድ ሁለት calculation ልበላችሁና የዛሬው ቪዲዮ በዚሁ እንጨርሳለን ማለት ነው። እንግዲህ key ው በጣም important ስለሆነ ይህንን ቪዲዮ ባለፈው አሳይቻችኋለሁ።
ስለዚህ እሱን ግልጽ ለማድረግ እዚች calculation ላይ አሳያችኋለሁ ማለት ነው። ይቺ calculation የምታስረዳው ምንድን ነው? ቁልፎቹ እንዴት ነው የእኛን coin ወይም ደግሞ የእኛን airdrop ሊወስኑት የሚችሉት፣ impact እንዴት ያደርጋል የሚለው በዚህ calculation የማሳያችሁ ይሆናል ማለት ነው። ይህም calculation እንደምትመለከቱት እናንተ ለምሳሌ level 10ኛው level ላይ ወይም ደግሞ lord ውስጥ ብትገቡ ወይም ደግሞ profit per hour ኣችሁ ደግሞ 4 ሚሊዮን ውስጥ ቢገባና የሰበሰባችሁት ቁልፍ ደግሞ 200 ቢገባ ብለን፣ Hamster የለቀቀው key ደግሞ 400 ቢሆን ወይም ደግሞ ከዛም በላይ ሊሆን ይችላል። እኛ ይሄንን ለ example ስለሆነ የወሰድነው። እንደምትመለከቱት maximum key አለ፣ 400 ቢሆን you get እናንተ ያገኛችሁት ደግሞ 200 key ቢሆን profit per hour ኣችሁ እዚህ ጋር በተቀመጠው scale መሰረት number of coin አለ፣ C 1000 ለአንደኛ ratio ማለት ነው፣ profit per hour ማለት ነው። ይሄኛው ደግሞ number of coin አለ። Number of coin ደግሞ ማለት coin ኣችሁ ተካፍሎ የመጣው coin ሲባዛ በ level ኣችሁ ነው። Level ኣችን ይኖራል። እዚህ ጋር ለምሳሌ የመጀመሪያው ratio ን ነው የምናሰላው፣ C ን ማለት ነው። C ratio ኣችን ወይም ደግሞ number of coin ኣችን ነው። 4 ሚሊዮን ሲካፈል ለ1000 ratio ማለት ነው። የተቀመጠ ratio አለ። 4000 coin እንሰበስባለን ማለት ነው። ያን ደግሞ በ total number ኡ total number of coin ኣችንን ስናሰላ level ኣችን 10 level አለን፣ coin ኣችን አለ። ይሄን ስናባዛው 40,000 ይመጣል በ token ደረጃ። ከዛ each box ደግሞ unlock የሚሆንበት number of total coin ኣችን ሲካፈል ለ key እናደርጋለን። 40,000 ሲካፈል Hamster የለቀቀው maximum key 400 ቢሆን ሲካፈል 400 ስናደርገው 100 ይሆናል። እናንተ ያገኛችሁት 200 ነው። በ half ምን ብላችኋል ማለት ነው? 100 token ቢለቀቅላችሁ ስንት ታገኛላችሁ ማለት ነው? 50ው lock ይሆንና 50ውን ታገኛላችሁ ማለት ነው። ስለዚህ በዚህ መልኩ የ token ኑ ደግሞ ምን ይኖረዋል ማለት ነው? የወጣለት የ listing price ይሆነዋል። በ price ኣችሁ አባዝታችሁ ያን token የምታገኙ ይሆናል። ስለዚህ directly relationship ይኖራቸዋል ማለት ይሄ ነው። Token ኑን እንግዲህ የሚወስኑት ምን ይሆናሉ ማለት ነው? ቁልፎቹ ይሆናሉ ማለት ነው። Hamster ኦች እንዳሉ ከሆነ ማለት ነው። በዚህ መልኩ ይሆናል ማለት ነው። እንግዲህ ደግሞ የእናንተ justification description box ላይ አስቀምጡልኝ። ስለመጣችሁና ይህን channel subscribe ያደረጋችሁልኝ አመሰግናለሁ። ክበሩልኝ። መልካም ጊዜ።